አንተ ምን ሆነህ ነው? ምን ሆነህ ነው?
ለምን እንደምትፈሪው፣ ለምን እንደምትፈሪው መናገር ምን አሳፈረሽ?
ታውቃላችሁ አይደለም።
ሚዲያው ምን ይፈልጋል ብለው ያወቁ ዩቱበሮች ቢኖሩ ሩታና አብርሽ ብቻ ናቸው ማለት ነው። ምክንያቱም እኛ ተመልካቾች የምንፈልገው ግርግር፣ prank፣ ለቅሶ፣ እነዚህ ወዘተ የመሳሰሉት ነገሮች ናቸው ማለት ነው። ስለዚህ የሆነ prank ሲሰሩ ለምን ትሰራላችሁ ብላችሁ አትንጫጩ፣ ይስሩበት። በቃ ከነቃችሁ እንደነቃችሁ አለማልቀስ፣ ጊዜያችሁን አለማቃጠል፣ like አድርጉላቸው፣ እውላቸው ጊዜ ካላችሁ ማለት ነው። አይበዛ ይስሩበት። እንዲሁም ደግሞ ፍቅርዬ አሁን ትናንት ቪዲዮ ለቃ እይታ እየቀነሰ ነው እውሌ like አድርጉልኝ አልቻችሁ። ስለዚህ እይታቸው እንዳይቀንስ እንደመተባበር like አድርጉ እውላቸው። ምክንያቱም አንድ ቪዲዮ ሲቀርጹ እነዚህ ብዙ መስዋዕትነትን ይከፍላሉ። የንግግር ችግር ይኖራል፣ edit ሲያደርጉ ይቆራርጣሉ፣ የመሳሰሉት። እኛ ይቺ ተዘጋጅታ ነው የምቀርብልን፣ ግን እነሱ ደግሞ ብዙ ነገር ይሄዳሉ። እንዲሁም ገኒና ነጋ የሚባሉ ዩቱበሮች አሉ። አሁን ገኒ ባሏ ጋር ስትጣላ፣ ሲጨቃጨቁ፣ ሲመታት ምን ሲላት ያለው እንትን እይታና እንዲሁም ደግሞ normal ቪዲዮ ስትለቅ ያለው እይታ በጣም ይለያያል። ስለዚህ ተመልካች ምን ይወዳል ብለው ያወቁትን ነገር መስራት መብታቸው ነው ማለት ነው። ባለፈው ሳምንት ከውብዬና ከናሂ ጋር ሲሰራ የነበረው ድራማ እይታው ደስ ይላል። ከዛ በኋላ ግን የሰራውን ቪዲዮ አይታችሁታል፣ እይታውን ልዩነቱን። ስለዚህ በቃ ህዝቡ ምን ይወዳል ብለው ጥናታቸውን አጥንተው መስራታቸውን ቀጥለዋል። ይስሩ ማለት ነው። የወደደ ያ ያላቸዋል። እና ውዶችዬ ለቤት አዲስ የሆናችሁ subscribe፣ like አድርጉኝ፣ አበረታቱኝ። እና ፍቅርዬም እይታዋ እየቀዘቀዘ ነው። ምናልባትም ሪፖርት የሚደረግባት ከሆነ እይታ አይኖረውም፣ ይቀዘቅዛል። Like ሲደረግም ለብዙዎች share አይሆንም ማለት ነው። Share የሚጠቅመው ለምንድን መሰላችሁ? ለብዙ አሁን እኔ share ሳረገው ለብዙ ሰው ይሄዳ ማለት ነው። ብዙ ሰው ጋር እንዲደርስ ያደርገዋል። ስለዚህ share አድርጉላት፣ like አድርጉ። እና አብርሽና ሩታም እንግዲህ prank ኡን ያደረጉት ዳኒና ሩታ ናቸው። ምክንያቱም ገና ሀብላ ስትመጣ ሩታ ነገር ነገር ያላት ሩታ ነበረ። ለምን እሱ ጋር መጣሽ፣ ለምን እንዲህ አልሽ ምናምን እያለቻት ነበርና ዞሮ የ prank ኡ ባለቤት ዳኒና ሩታ ናቸው ማለት ነው። ክፍል 2 ዛሬ በአብርሽ YouTube channel ይለቀቅላችኋል። ጠብቁ ማለት ነው። ጠብቁ እና ይስሩ፣ በቃ ይስሩ። እንዴ እኛ የሆነ ነገር ባየን ቁጥር ምን ነው ጻዲቅ ጻዲቅ አጫወታችሁ። ካልፈልጋችሁ አትውላቸው። የምሬን ነው። ምክንያቱም እይታ የምታዩት እናንተ አሁን ፍቅርዬ እያለቀሰች ስትመጣ እይታዋ ሀሪፍ ነው፣ ግን እንደዚህ ደግሞ ስትመጣ እይታዋ ቀዝቀዝ ይላል። የእሷ ብቻ አይደለም የሁሉም ዩቱበሮች ነው። እና ማድረግ ያለባቸውን እነሱ ስለሚያውቁ ይስሩ ማለት ነው። ስሩ። ምን ቸገራችሁ እንዴ? መብታችሁ ነው፣ ስሩ። ተመልካች የሚወደው ውሸት፣ ግርግር፣ prank፣ በቃ የውሸት ዓለም ነው የሚፈልገው። ይኸው እነ ኢክራም እነ ማማ ጨቤ ቀጥለዋል። ቀጥሉ፣ በርቱ፣ ስሩ። ምክንያቱም እይታ የለማ። እናንተ እኮ ናችሁ ይህን ስራ እንዲሰሩ የምንገፋፋቸው እኛ ተመልካቾች ነን። ጥሩ ነገር ሲሰሩ ብናይላቸው፣ ብናበረታታቸው፣ አይዟችሁ ጠንክሩ ብለን like share ስናደርግላቸው እነዚህ ሰዎች ካልሆነ ህይወት ዓለም ይወጣሉ። ግን ይሄን ለመስራት ለራሱ እነሱ አሁን እንዲህ አድርገው ለመስራት ብዙ ይለፉበታል። ገብቷችኋል? ካሜራ ተደቅኖ ከካሜራ ፊት ለፊት ሳይገናኙ በፊት አውርተውበት ከዛ ልክ እንደመጡ ሆኖ ነው ካሜራው ከእንደገና የሚስተካከለው። ስለ idea ው ስለ ነገሩ ተወርቶበት ነው እንጂ ዘው ብሎ አይደለም ይሄ ነገር የሚቀረጸው። በቃ ንቁ ማለት ያልነቃችሁ ንቁ። ስለዚህ እየነቃችሁ በቃ እየተመቸው ያይላቸዋል። Like አድርጉላቸው፣ share የምትችሉ share አድርጉላቸው። በቃ ይስሩና ይለወጡ። ስደት እየመጡ ስንቶቹ በረሃ እየበላቸው አይደል እንዴ? እንኳን ሀገራቸው ላይ በተለይ ወጣቶች አዳዲስ ዩቱበሮች ሲመጡ አበረታቷቸው። ማርያምን በቃ ቅንነት ይልመድብን። ሁልጊዜ ክፋት፣ ሁልጊዜ ጸብ፣ ሁልጊዜ ግርግር፣ ሁልጊዜ ነገር እና ይሄንን አስወግዱ። Subscribe አድርጉኝ እላለሁ።